ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
የለም። እሷ እውነት ለመናገር ጂጂ አንቺን አሁን እዚህ ጋር ስላሉ አይደለም፣ እቤቴም ድረስ በየቦታው የማንም ሴት እንዲሰደብ አልፈልግም። ማንም ሴት መሰደብ የለበትም። ምክንያቱም at the end of the day መነጋገር ከተቻለ መነጋገር ነው። በቤታችሁ የፈለጋችሁትን ማለት ትችላላችሁ። ግን የተበደሉ ሰዎች አሉ። እንደገና ደግሞ በደሉ የሚባሉ ሰዎች አሉ። ይህ ስምም እንዳይጠፋ በተለይ አሁን ፍራውል እንደምትዩ businessman ነው፣ ብዙ መልካም ነገር የሚያደርግ ነው ተብሎ ነው ሁላችንም ያወቅነው ከ5 ወር በፊት። ከዛ በፊት አላውቀውም እኔ። አሁን አብረው ሲሰሩ ለዘመናት አብረው ቆይተው platform የተሰጣቸው የተበደሉ ሰዎች የሚባሉት እኔ ቤት እንጂ እነሱ ቤት አልሰጣቸውም። ለምን platform ኡን አልሰጧቸውም? በተለይ እኔ ለሄለን ያለኝ ጥያቄ ለምን 2 ወር ውስጥ ተቀምጠሽ ለምን platform አልሰጠሻቸውም እንዲናገሩ የተጎዱ ሰዎች? ለምን አሁን ለምን እኔ ስናገር ይሁት ሰዎች ይምጡ ሲባል ለምን እንዲናገሩ አታደርጊም? Platform ያላት እሷ ናት። ሌሎች እኔ ይቅርታ አድርጉልኝ፣ ሮዝም ኤማም በዚህ ጉዳይ ላይ ተበዳዮች ወይም ሰጪዎች ናቸው። Enough መረጃ አለ። ሁለቱ የሰጡበት data አለኝ 100% የሁለቱ የሰጡበት በስማችሁንም አንስተው አያውቁም። የማንኛችሁንም የማይናገሩ ናቸው። ስለዚህ የሁለቱ ስም ባይነሳ ደስ ይለኛል፣ በተለይ ስለተበደሉ ማለት ነው። ግን ሄለን አሁንም ዛሬ እዛ ጋር ነበርክ አንተ፣ 1000 ምናምን 1200 ሰዎች ቁጭ ብሎ ነበርክ መንሱር። ለምን ለእናንተ እንደዚህ የምሰጥ ከሆነ ለተበደሉት ሰዎች እስከ ዛሬ ለምን ሚዲያውን ከፍታ እንትን አላደረገችም? ለምን አልሰጠቻቸውም?
ነው እኔ አሁን ሄለንን ይህን ጥያቄ ጠይቅ ብትለኝ ልጠይቃት እችላለሁ እንጂ ቅድም የነበረው ፕሮግራም ጋዜጠኛ ነበረ እንዳልክ ጥያቄ ጠይቅ ነበር። የሆነ fun የነበረ ፕሮግራም። ስለዚህ ጉዳይ ራሱ ጭራሽ አልተነሳም። ይሄ ጉዳይ አይደለም። አሁን ግን እዮዳቤ አንድ ነገር ልጠይቅህ። ራኦልን ነገ communicate እናድርገው፣ የተወሰነ ጊዜ እንስጠው። ከተቻለ ከዚህ በኋላ ይሄን issue አንተም ብታቆመውስ ምን ይመስልሃል? ከአለበለዚያ እየገነን እየገነን እንዳይሄድ ፈርቼ ነው እኮ። ትንሽ ጊዜ ብንሰጠው።
እኔ ደግሞ የምለው በውስጥ በኩል እኔ የምለው ነገሩ ከሯል መንሱር፣ እንዲህ በቀላል የሚታይ ነገር አይደለም። አሁን የከረረው እነዚህ የተረጂዎቹ ሳይሆን በመሀል የገባ ሰው አለ መንሱሬ፣ የገባ ሰው አለ፣ ነገሮችን የሚያቦገቡ ችግር የራሱ የግል ችግር ቂም ያለበት። Okay፣ አሁን እሱን እንተው፣ ምክንያቱም እነሱ መዳረሳቸው አይቀርም ፍርድ ቤት ድረስ። አሁን ችግሩ እነዚህ ትናንሾቹ የሉም እንደ ኤማ ምናምን ያሉት ጋራ ከፊራ ጋር ማገናኘት እኔ የምፈልገው፣ ምክንያቱም ኤማም የራሱ የሆነ የተጎዳ ነገር አለው። ኤማም ደግሞ ለእኔ ወንድሜ ነው። Okay፣ እንዲጎዳ አልፈልግም። የማልፈልግባቸው ብዙ ምክንያቶች አሉ። እንዲጎዳ ስለማልፈልግ ይገናኙ። ሌሎቹም ተጎዳ የሚሉ አበድረው
ግን ጠይቀ ነው አሁን በቃ
መጀመሪያማ ከፊራ ጋር ተገናኙ እናንተ።
አዎ ካለ እዮዳቤ ትንሽ ለምን መሰለ አሁን በየቀኑ ይመጣልሃል። ከዚህ በኋላ በየቀኑ እንዲሆንኩ እንዲሆንኩ የተወሰነ አሁን 100,000 ልክልሻለሁ የተባለች ሴት 50,000 ሲላክላት 100,000 ነበር የተባልኩት 50,000ውን ተጭበርብሬ ያለው ነው የምትለው። ስለዚህ ያው እሷም የሰማችውን ነገር ነው፣ ቃል የተገባላት ነገር ነው። በተለይ እኛ ደግሞ ኢትዮጵያ ያለን ሰዎች በተለይ ችግር ላይ ያለ ሰው፣ ህመም ላይ ያለ ሰው በጣም ይጓጓል እና እንደዚህ አይነት promising ኦችም እንትን ሊፈጥሩ ስለሚችሉ ፌራ ይሄንን ብር ለዚህ ጉዳይ እዚህ ጋር አውያለሁ፣ ይሄ ነገር ይሄ ነው። በጣም እሱ እኮ ዛሬ ሳይሆን የዛሬ ስንት ዓመት ንግድ የጀመረ ስለ ቢዝነስ የሚያውቅ calculate ማድረግ የሚችል ሰው ነው። በቃ ሀቁ ይሄ ነው፣ እውነታው ይሄ ነው። ለእከሌ ይሄን አድርጌያለሁ፣ እናንተ ላሰባሰባችሁት ሳይሆን ለዚህ ደግሞ ይሄ ሆነዋል፣ ይሄው ቪዲዮ ቢል ፈጣሪ ምስክሬ ነው። ማንም ከዚህ በኋላ ስለዚህ ጉዳይ አያነሳም። የኔ ስጋት
ተናግሯል እኮ።
በዚህ ከቀጠለ
ይህን ሞክረናለኝ እኔ በውስጥም መንሱር በውስጥም ሁለቱን ላለፈው 4 ሳምንት everyday ነው የተነጋገርነው። ከሁሉም ጋር ለማታረቅ ሞክረናል። አንፈልግም፣ በህግ ይዘነዋል ብለዋል አራቱ የጠቀስካቸው ሰዎች። አሁን ትናንትናም እንደገና በአደባባይ ይምጣ ተታረቁ፣ even ያ ስሙን ባልጠራው ደስ ይለኛል፣ ገብቶም እኔ በውስጥ ለማስታረቅ ምናምን እያልኩ ነበረ ብሎ ይታረቁ ሲል ነው አንታረቅም ብለዋል። እኔ ስለማውቅ ነው። ፊራንም አናግሬዋለሁ፣ ኤማንም አናግሬዋለሁ፣ ሁሉንም አናግሬያቸዋለሁ። አይፈልጉም፣ በህግ ተያይዘዋል ብለዋል። ስለዚህ በህግ የያዙት ነገር ይቀጥሉ እነሱ። በህግ ከተያዘ ደግሞ መነጋገር አይቻልም፣ መደራደር አይቻልም። ሌሎች ግን እኔ አሁን የምከፍተውና የከፈትኩት ሌሎች ግን ድምፅ የሌላቸው ወጥተው ይናገሩ፣ እነሱ clear ይደረጋሉ። እኔ አልበይንም። እዛ ጋር መጥቶ ግን ለእነዚህ ሰዎች በህግ ለያዙት በህግ ለያዙት መንሱር፣ እኔ እናንተ ገብተን እንትን ማድረግ አንችልም እንጂ ሞክረናል።
ሳረፈሽ
አለፈው ጠናም እኔም ሞክረናል።
እንደዛ ቢሆን ነገሩ
ያ ነገር ግን አይሆንም፣ ህግ ስለገባበት ፌራም በህግ ይዞታል ብሏል። ጠና ማን ነው ኤማም ሁሉም ይዘውታል። ስለዚህ አሁን ግን በህግ ያልያዙ የተጎዱ ሰዎች ብዙ አሉ። ትናንትና ወደ አምስት የሚሆኑ መጠው ተናግረው በአደባባይ የራሳቸው ምስክርነት እስከነ ምስክር እስከነ መረጃ መጠው ተናግረው ተረድተዋል፣ ተገናኝተዋል። እንደገና ደግሞ ፍራኦልም መርዳቱን ደግሞ ብዙ ሰዎች መጠው መስክረዋል። አሁንም የምከፍተው ለሁለቱ side ነው። ይምጡ፣ ይናገሩ፣ መጽዳት ያለበት ይጽዳ። ከ2 ወር በፊት ይህ ነገር ተደርጎ ቢሆን እዚህ ደረጃ እንደርስም ነበር። አሁንም ጥፋቱ ከ2 ወር በፊት ነበር ይህን ነገር ማስተካከል የነበረባቸው። ለምን ጠበቁ? ይቅርታ ጉቺ እየጮኸ ነው። ለምን ጠበቁ? ለምን እኔ አሁን የምጠይቀው ሄለን ሚዲያ ያላት ሄለን ናት። አረ እንዴ በአሽሙር everyday ዝም ብሎ ሰውን እንትን ከማለት ለምን ለተበደሉ ለሚባሉ ሰዎች እንደዚህ ሚዲያ እየሰጠች ለምን fix አላረጉትም ነበር? በውስጥ ሞክሮ ነበር። ሀቁን ማውቀው በውስጥ ሞክሮ ሞክሮ አልተሳካላቸውም። እና ይሄ ቢደረግ መልካም ነው።
እነሱ የተሰማቸው ዮዳብዬ፣ እነሱ የተሰማቸው ብር ያልተረዱ ችግረኞች ሳይሆን ያፈቀሩት ልጅ ሲጠፋባቸው ነው ቅሬታ የወጡት። በቃ ይሄ ነው።
ስለሱ ያው ስለሱ እኔ ብዙም አላውቅም ሀቅ ለመናገር። Of course relationship ም አለ። የ relationship ጉዳይ everybody ያውቀዋል። እሱ ደግሞ ምንም relationship የነበሩ ሰዎች ሁለቱም አልነበረ፣ ሁለቱም ስላልተናገሩ በሁለቱም መናገር አይቻልም። ፍራኦልም በአንቺ ቤት በእኔ ቤት መጥቶ እኔ አላቃትም፣ ከእሷ ጋር ምን አይነት relationship አልነበረኝም ብሎ ተናግሯል። እሷም ደግሞ ወጣ ምንም የተናገረችው ነገር የለም። ስለዚህ አሁን የምጠይቀው ሚዲያ ላይ ያሉ አሁን አንቺ፣ እኔ፣ መንሱር፣ ሄለን ሚዲያ ላይ ቁጭ ብለን ሁል ጊዜ የተለያየ አጀንዳ የምናራምድ ነን። ስለዚህ እሷ ከሰብሰብሳቢው ቀኝ እጁ ነበረች አይደለም እንዴ? የፍራኦል ቀኝ እጁ ነበረች። ቀኝ እጁ ከነበረች አሁንም ይህ ሁሉ ነገር ሲደረግ እናቴ በእንቁላሌ በቀጣሽም ይባላል አለ። ስለዚህ የመጀመሪያ ጊዜ ችግሩ ሲፈጠር ለምን ይህን ያህል ጊዜ ጠበቁ? ለምንስ
የሁላ ሰው እስከሚዘረፍ ጠበቁ?
ለሌሎች
አንድ ሰው ሲዘረፍ አያቆጡም ነበር።
ይህ ሁሉ ሰው እስከሚዘረፍ ለምን አላወጣችሁም? አሁንም ሄለን ጋ ነው። ለምን ሄለን ናት ሚዲያ ያላት፣ ሌሎች ሚዲያ የላቸውም። ሌሎች እሷ ጋር መጥተው ቁጭ ይላሉ እንጂ እሷ ግን ሚዲያ የምታራምድ ሰው ናት። ዛሬ 1200 ስታራምድ የነበረች ልጅ ናት። እኛን ለማሰደብ፣ አንቺን ለማሰደብ፣ ሌላ joke ለመጫወት፣ ምን ለማድረግ ብዙ ይደረጋል። ግን ለተጎዱ ሰዎች ደግሞ ድምፅ የምትሆን ሰው ከሆነች ለምንድን ነው ለእነዚህ ሁሉ ሰዎች ድምፅ ያልሰጠቻቸው? ለምንድን ነው እኛ በጊዜው የሌለንበት ወደ እኛ እንዲላክ የተፈለገው ለምንድን ነው? አሁን አንዷ የተረዳች ትናንትና እኔ page መጣ ነው፣ ገባሽ ጂጂ? እና ብታደረጊ ደስ የሚለኝ እዚህ ጋም የተበደልን አለ ካሉ ይምጡና በሰላማዊ መንገድ መረጃ እያሳዩ ይናገሩ። ፍራኦልም አንቺን ከአንቺ ጋር የሚያምንሽ ከሆነ አንቺ ጋር ይምጣና ይመልስላቸው። እኔ ጋር እመጣለሁ ብሎ የነበረ
የራሱ page አለው። እኔ አልፈልግም። የራሱ page አለው። እኔ ሲነኩኝ ብቻ ነው ያ ወይ እናንተ እንትን በሉ።
ወይም ራሱ page ራሱ page ምን ተፈጠረበት?
እኔ አልፈልግም።
ጊዜ እኛ ጋር 6 ሰዓት ሊሆን ስለሆነ እናንተ ጋር ቀን ነው ይመስለኛል። መተኛት አለብኝ።
ስልኬን ላክልኝ።
ግን እሺ፣ አሁን message አደርግልሻለሁ።
ቴሌፎን።
እዮዳቤ please፣ በተቻለ መጠን ይሄን ነገር እናቀዝቅዘው። ፍራውልንም መቆጣት ካለብን እንቆጣው፣ ሄለንም መቆጣት ካለብን እንቆጣት። ያለውን ነገር እናርግበው። እኔ ስጋቴ የመረዳዳት እንትናችን እንዳይጠፋ ነው። ሰዎች መረዳት የሚፈልጉ የታመሙ በትንሽ ገንዘብ ህይወታቸውን ማስቀጠል የሚቻሉ በጣም የሚያሳዝኑ ኢትዮጵያውያን አሉ እና እነዛን መረዳዳት ነገራችን እንዳይጠፋ የሚል ስጋት አለብኝ። በጣም ነው የምወዳችሁ። እዮዳብ ያው ቅድም አናደኸኛል፣ ቢሆንም ደህና ደር።
አይ አንተም አናደኸኛል። ያን ጉዳይ ካልፈጸም ሰውየው እንደገና ይዞ ይመጣል።
እናወራለን።
እስኪ አንዱን ንዴት እንጨርስ
ውጣ እሺ።
ቻው።
መጀመሪያ። አሁን ሁለታችሁም አትነዳዱ። አንድ ይበቃል።
አይ no no፣ እየቀለድን ነው።
ስንጨርስ
እኔና መንሱር መቼም አንጣላም።
አይ just ጨዋታ ነው። ገብቻለሁ እኮ፣ ገብቼ እኮ ተናግሬያለሁ።
ገብቷል። መንሱር ጀግና ነው። ስሙ ሲጠራ ገብቶ ልጁን አስፈረጠጠው።
እስቲ
ደህና ደሩ። ቻው ጂጂ።
ደህና ደር መስሎኝ።
እንደና
ደህና እደርሽ።
158 gift፣ 160፣ 170፣ 180 gift የሰጣችሁኝ thank you so much። እንዴ ገናም እየሰጣችሁኝ ነው ለካ። Thank you ሀምዳ፣ thank you፣ በጣም አመሰግናለሁ።
አይወጣም።
ቆይ አሉጣ እንጂ ይችኛዋ ትለቅ፣ ተው እንጂ ይሁዳ።
አንድ ኮፍያ አንድ
Thank you። እሺ bye።
ሴቶች ገብተዋል እና እስቲ ያዳምጧቸው።
ጂጂዬ ላውራ።
Yeah፣ ይቅርታ።
እሺ፣ እንዴት አመሸሽልኝ?
ሁላችሁም እንዴት አመሻችሁ? እኔም ማለት መጠየቅ የምፈልገው ማንንም አልፈልግም፣ እዮዳብን ብቻ ነው የምፈልገው።
ስነ ስርዓት ባለው መንገዱ ነው።
No, በስነ ስርዓት ነው። በጣም ነው የማከብረው፣ በጣም ነው የሚመቸኝ። ነገር ግን አቋም ይኑርህ እዮዳብ። ወይ ከዛ ሁን ወይ ከዚህ ሁን ወይ ደግሞ መሀል ላይ ብቻህን ሁን ወይ ደግሞ ከዛ ሁን። ሴት ትላለህ። ባለፈው ጂጂ ስትሰደብ አብረሃቸው ነበር ስስቅ የነበረው። ጠዋት አሁን ነበርኩኝ፣ ጠዋት ነበርኩኝ እስከ 4 ሰዓት 5 ሰዓት live ላይ ነበርኩኝ። ወይ
ይኸውልሽ ምን አለ መሰለሽ፣ አሁን ችግሩ እኔ ሁሌ እንደተሰደብኩ ነው። እሱ ችግር የለውም። እኔ የምትሰድቡኝም ችግር የለብኝም። እኔ ችግር እየሆነብኝ ያለው ምንድን ነው? እኔ ራሴ መልስ እሰጣለሁ ለሚሰድበኝ ሰው። Okay፣ record አድርጋችሁ ላኩልኝ፣ እኔ ራሴ መልስ እሰጣለሁ።
እኔ ጋ አለ እኮ፣ አሁን ልመጣልሽ እኮ ነው። ፍራውል ከመጀመሪያ ጀምሮ ለነ ዳኒ ብር ሲሰጥ ጀምሮ ያለ ቪዲዮ እኔ ጋ አለ። Even ቃል እየገቡ ቃል ይገባሉ እንጂ አይልኩለትም። ቃል የተገባ እኔ በውስጥ ልክልሻለሁ፣ በውስጥ ልልክልሽ እችላለሁ። ግን ሆኖ እንዳለ ሆኖ እዚህ ጋር ሲያወራ እኔ በጠዋቱ በጣም ነው ያዘንኩበትኝ። ልጅቷ መታ ሌላ ጠዋት ላይ ነበርኩኝ። መጣች ቲና የምትባሏ ትዕግስቱን ቲና I don't know አላውቃትም። መጣች፣ ቅሬቷን አቀረበች። ስታቀርብ ሌላ extra ብር እፈልጋለሁ ትበል እንጂ ብር ያልተሰጠኝ አለ እንዴ? ግዴታው እኮ አይደለም። 300 ምናምን ሺህ መስጠት ግዴታ የለውም። ይሄ ሰው ምን ያድርግ? በቃ ሰማ፣ የሆነ ነገር ሰማ፣ ላይረዳ ፈለገ። ግን እዮዳ ምን ነበር ስትል የነበረው? እኔን block አረገኝ። መብቱ ነው block ማድረግ። ሚዛናዊ ሁን አንዳንዴ። ወይ ከየትኛው ነው የምትሆነው? በገዛ ብሩ
ማለት አንዳንዴ የኛም ችግር አለ። የኛ ችግር ምንድን ነው? ከዛም information ይመጣል፣ ከዚህም information ይመጣል። ሰው ነን፣ ገባሽ? የሆነ ወደዚህ ታዲያ ያለሽ ስትሰሚ፣ ወደዚህ ታዲያ ያለሽ መሀል ላይ ነው ያለ ነው። ስለዚህ ትንሽ profi መሆን እኔ የምለው ምንድነው profi ሁኑ ነው። የሚዲያ ሰዎች ሁሉንም አትመኑ፣ አገላብጣችሁ እዩት። መጀመሪያ እኛ ወደ ሚዲያ ከመሄዳችን በፊት 3-4 ቀን ነው የሚፈጅብን የመንግስት ነገር እንኳን ለማውራት፣ ከዛ በትክክለኛ የሚመጣው አይደለም ይሄ እንትኑ። ለዚህ ነው አሁን እዮዳብን ቅድም ተናግሬያለሁ። መረጃው ምንድን ነው ብዬ ቅድም
እኔ ሌላ ምንም በእዮዳብ ምንም አይነት በሚሰራቸው ስራዎች ግባና comment ያ በጣም ነው የምኮምተው፣ በጣም ነው የማደንቅ። ነገር ግን ሚዛናዊ ሁን፣ በቃ አትወላውል፣ አቋም ይኑርህ።
በዚህ ጉዳይ ላይ
መብቱ ነው። No, አለመስጠት መብቱ ነው። ቆይ ቆይ አንዴ ላውራ፣ አንዴ ላውራ። አለመርዳት መብቱ ነው። እኔ ጋር እያንዳንዷ የረዳበት ቪዲዮ አለኝ። ስልኬን ያጨናነቀው የእሱ ነው። ግን ደግሞ መረጃ አለኝ አልኩ። Okay፣ የተላከ በ Cash App ም ሆነ በምን የተላከ ላውራ። እንዲ አውርታል እኮ ስንት ሰዓት ሙሉ ቁጭ ብዬ ጠዋት ላልነበርኩ እንዴ?
ራውልን አናግረሽዋል?
አላናገርኩም። ቪዲዮ አለኝ። ግን አንተ እኮ መስለ ሆነህ ነው እኮ እያወራ ያለው። እኛ ግን በአካል ሲረዳ በአይናችን ነው ያየነው።
Everyday አናግሬዋለሁ። ሁሉንም አናግሬያቸዋለሁ።
ቲቲኮ ይኸውልሽ እዮዳብና ፍራኦል ይተዋወቃሉ። ቆይ አንድ ጊዜ ይተዋወቃሉ። ገባሽ? አንቺም የጠያየሽው ነገር ሊኖር ይችላል። ስህተት ነው የምትዩ ነገር አስተካከል። አቋም የሚባል ነገር የለም ሚዲያ ላይ። አቋም ማለት ምን አይነት መሰለሽ? መረጃዎችን አስተካክለሽ ስታምኝበት ነው አቋም። እኔ አሁን ስላመንኩ አቋም ይዣለሁ።
እሱ እኮ ያላመነበትን ነው፣ ያላመነበትን መቦለክ መብቱ ነው። ቦለከኝ no ጂጂ በጣም push ሲያደርገው ነበረ ጂጂ እኮ።
ለምን መሰለሽ እዮዳብ አሁን ነው የመጣው ለሚዲያው፣ ለዚህኛው ለቲክቶክ በነገር ነው የመጣው።
እንዴ?
በነገር ተቀብላችሁታል። በነገር እዚህ ጋር አድርሳችሁታል። ይኸው ነው። የፊራ ጉዳይ ገና አዲስ ነው። እኔ የፊራ ጉዳይ ሚዲያ ሳይገባ በፊት አውቀዋለሁ። ከ5 ከ6 6 ወር ይሆናል ስለምናውቀው። ችግሩ ማን ጋር እንዳለ ቅድም ገልጬላችኋለሁ። ሁለታችሁም ትንሽ የዘገያችሁ ይመስለኛል እንደዚህ አይነት ነገር። እዮዳብ ደግሞ ሰው ነውና ተበደልን የሚሉ ሰዎችን ሲሰማ የሆነ ነገር ልታይበት ትችላለሽ። ግን ታዩ ማለት አቋም የሚባል ነገር የለም። ለምንድን ነው አቋም የሚይዘው? አቋም የለም። ከውሸታም ጋር ልትቆሚ አትችይም። እውነቱን እስከሚገለጽለት ድረስ እውነቱን ሲያውቅ የዛኔ ራሱ ልክ አይደለሁም ይላል። አሁን ግን እሱ ጋር ያለው መረጃ አመዝኗል። ገብቶሻል? ስለዚህ ታዩ።
ሳምንት አልሆነም። Okay፣ ደግሞ በጠዋቱ ልምጣልህ። እዮዳብ ወስዶ እኔ ሚኪ በጣም best friend ኤ ነው። በጣም ብዙ ጥሩ ነገሮች እኔ even ብር ልኬለት በውስጥ ገብቶ ተጨንቆ በዋትሳፕ ገብቶ ቲቲ ምን ላድርገው ብሎ የሚጠይቅ ልጅ ነው። ነጥብ ላስቀምጥልህ ስህተትህን ማለት ነው። ጠዋት ከላኪዎቹ አይደለም እዛ ከተቀባዮቹ ነው ችግር ያለባቸው አልክ ስትል ሚኪ ሌባ ነው፣ ሚኪ ሌባ ነው። Commentator ኦችን አይተህ ከሆነ ማለት ነው።
አላልኩም።
ሚኪ ሌባ ነው፣ ሚኪ ሌባ ነው። No, no፣ ከላኪዎቹ እዚህ ካሉት ሳይሆን ችግሩ ከአድራሾቹ ነው አልክ እና commentator ኦች ምን እንዲሉ ጠብቀህ ነበረ?
ሌላ ጉዳይ ነው።
ምን?
ኤደን ገብታ 65,000 ብር ባህር ዳር የተላከ ሰውየው ይዞ ጠፋ ስትል እንዴ ምን ነው ችግሩ ከላኪውም ከተላኪውም ከአድራሹም ነው ወይ ብዬ የተናገርኩት ስለ ሚኪ ሳይሆን ወደ መጨረሻ አካባቢ ሌላ ልጅ መጥታ ሚኪ ደግሞ እንደዛ ብሎ ሲቀየም ገብቼ በ live ትናንት ያው እዛው ገብቼ አናግሬው እሱም ስለ እሱ እንዳልሆነ አረጋግጬ ወጥቻለሁ። አሁንም ሚኪ በዚህ ጉዳይ ላይ ምንም አላጠፋም። እሱ ኢትዮጵያ ውስጥ ሆኖ አድርግ ሲሉት ያደርጋል እንጂ ብሩ ከየት መጣ፣ ማን ሰጠ፣ ማን ይስጥ የሚያውቀው ነገር የለም። ይህንም አሁን ምንም አለው
ባንክ ላይም ተይዞበታል።
ከሰውየው ጋር ተነጋግረናል እናቴ።
እና ደግሞ
አንዳንዴ ሀሳባችንን ስንገልጽ እኔ አሁን የሆነ ነገር ሳወራ
እና ደግሞ ሌላኛው ጠዋት ላይ የመጣችዋ ሴት ሴት ነኝ እናት ነች። በእርግጥ ችግርም ሊኖርባት ይችላል። ነገር ግን ታምናለህ ወይ? Like እንደ ፍቃዱ እዚህ ዱባይ ላይ ሆኖ ምንድን ነው ያደረገው? ወይ ደግሞ ሌላ ብር ፈልጋ ከሆነ ምን ማልቀስ አስፈለገ? ብሩ አልደረሰኝም ሌላ እርዳታ እፈልጋለሁ ነበር ማለት የነበረባት። አንተ ግን ብር ተከልክሎኛል፣ okay ለዛ ነዋ block የተደረግኩትኝ ከሁሉም ቦታ block ተደርጊያለሁ።
ሚኪ እኮ መሰከረ። ሚኪ እኮ ራሱ መሰከረላት። የሰጡት ገንዘቡን የላኩት ሰዎች ገብተው ተናገሩ። ለእሷ ገንዘቡን የላኩት ሰዎች የሰበሰቡት ሰዎች ገብተው ተናገሩ እኮ ብሩን የሰበሰቡት እዛ ላይ live የነበሩ ገንዘቡን የሰጡት እኔ ዝም ብዬ አይደለም እንደዚያ ያልኩት። እሷም ገባች። ገንዘቡን የላከው ሚኪም ራሱ ተናገረ፣ ለምን ገንዘቡን እንደቀነሰባት፣ ለምን ሙሉ እንዳልሰጣት፣ እንደገና ደግሞ የሰጡት ገንዘቡን የሰጡት ከማን እንደሆነ ይህ የፈራዋል ገንዘብ አለ ይህ የማን ገንዘብ እንደሆነ እኮ ወጥተው ተናገሩ። ራሱ የኤማ የሮዝ ገንዘብ እንደሆነ ፍራውል 80,000 100,000 ብር ሰጥቷል። ሌላው ግን የነ ኤማ እንደገና ደግሞ ትምህርት
ጆን ተጠቅጥቆ አፍሮ የታሰረ የመሰለ ድንች የመሰለ ሰውዬ ደግሞ ሙሉ ኩንታል ድንች እኮ ነው።
የእድር ኩባያ ተመቸኝ።
Guys, are you guys talking about Yoda?
ግን አንዳችንም ብንሆን በአበሻ በኢትዮጵያዊነት ማንም ቢሆን እግዚአብሔር ምስክሬ እንኳን እኔ አይደለም ማንም ቢሆን የታመመች ሴትን መርዝ በልተሽ ሙች የሚል የለም። በዚህ 100% እኔ ብቻ ሳልሆን ሌላው even ራሱ ይወዳል እንደዚህ አያደርግም።
Who said that?
መርዝ በልተሽ ሙች አይልም። እንኳን እኔ ስባል እዛ ቁጭ ብሎ ሲሰማ አይኑን እያሸ ያለቀሰ መሳይ አስመስሎ ሲጫወተው ጨዋታውን መድኃኔዓለም ይፈርዳል። ነገ ነገ እኮ ብዙ ሚስጥሮች ይወጣሉ። ስለዚህ የታመምሽው ልጅ ግን ቲና ነው የምትባየው፣ አይቼዋለሁ። መተሽ እኔ ቤት ብትነግሪኝ ደስ ይለኛል። የት ቦታ በምን ጉዳይ እኔ አንቺ አይጥ መርዝ በልተሽ ሙቺ ያልኩትን አምጥተሽ እባክሽ ማወቅ ስለምፈልግ የት ቦታ መቼ እንዳልኩሽ እና በምን ምክንያት እንደዛ ልልሽ እንደቻልኩ ማወቅ ፈልጋለሁ። በዚህ አጋጣሚ ሮዝ ያን እሷን ልጇን አስተምርልሻለሁ ብላቻለች፣ አይቻለሁ። እግዚአብሔር ይባርክሽ፣ አስተምርልሻለሁ አይዞሽ ብላት ቃል ገብታላታለች ለልጇ። እኔ ግን በማላቀው አይጥ መርዝ ማስበላ ሰው ነኝ። እሱ ነገር በጣም ያሳዝናል።
Did they talk about you?
Yeah፣ አንቺ እኮ አልገባሽም። መች ገባሽ እናቱ?
No, ሮዝ እኮ ቀጥተኛ አማርኛ ካልሆነ slang
መቼ አወቅሽ አንቺ እናቱ እየተጻፈ ካልተሰጠሽ አጠገብሽ ቁጭ ብለው እኮ ነው ዮኒ ማኛ የአይጥ መርዝ በልተሽ ሙቺ ብሎኛል ብላለች እዛው።
No፣ ይሄ ነገር ማለት ነው ራሳቸው የሰሩት ሴራ ነው። Okay፣ አንተን በሰው ማስጠላት ነው የያዘው እሱ ማለት ነው። ይሄ ጉሬዛ ለዛ ነው
በቤቱ በቤቱ
አምጧታ እዚህ ጋር ካለች አምጡልኝ፣ እዚህ ጋር ካለች።
እባክህ ሌላ ጨዋታ እንጫወት።
ያን ነው የምለው። Anyways ለማንኛውም ማንም ቢሆን እድሜ ለዳልቻ እነ ጆከር ምናምን እሱ ቤት ገብታችሁ አንዳንዴ ፈታ ስለምትሉ አሁን ቤቱን ውሃ ይበለዋል፣ ውሃ ውሃ ይበለዋል። የሰው ጥማቱ የ view ጥማቱ ዜሮ ይገባል። የዛኔ ምን እንደሚሆን አየዋለሁ። ይሄ
አሁን account ኡ ስለተዘጋ አዲስ ስለከፈተ እሱን እንትን ለማለት ነው ወሬ የሚያራግበው፣ ቡና ቁርስ አቀብልኝ እያለ yeah።
አሀ፣ ጨዋታው ሌላ ነው እናቱ። Yeah.
አሁን ያለው 15,000 25,000 follow ያላት ልጅ account አለ። ያኛው ተዘግቷል። በቃ ለማሞቅ ነው የትም ይሁን።
እሱን ነው የምልህ። By any means እሱ እንትኑን ነው የሚፈልገው። ይኸውልህ መረጃዎች አሉ እያሉ ነው። ዳልቻ እዮዳብ ሲያትል እኔ የሚኖርበት ሰፈር ነው የሚኖረው። እያንዳንዱን መረጃ ያቀብላለሁ ይላል። 4K ተረከበው። 4K መንሱርን follow ግጨው።
ያውቋል፣ በደንብ ያውቋል። ሲያትል ብሮድዌይ ስማ፣ ሲያትል ብሮድዌይ Street የሚባል አለ ሲያትል ውስጥ። እዛ ሉቲዎች የሚሰበሰቡበት እዛ ነው የሚውለው። ይሄ ቡሽቲ እንደ ሴት የሚያደርገው ለዛ ነው። ሊጣም ሊጥ እኮ ነው የሚያሞቀው። አብሲ ትላለህ እያለ እናት የሆነ እና እንደ እናት ጡት አብቅሎ እኮ ቁጭ ብሎ እኮ አብሲት የሚጥል እኮ ነው።
አይ no ሮዝዬ፣ በቃ ይመችሽ። ከአንቺ ጋር ምንም ነገር እንደሌለ ሰው እንዲያውቅ ስለምንፈልግ ነው የመጣሽው። ምንም ነገር አንቺ ጋር የለም። እንትን መልካም ጊዜ ሆንልሽ።
Thank you ሮዚ።
Yoni,
አመስግኝ ማኛን።
አቤት አቤት።
Today is my Independence Day, so cheers to everyone.
ነፃ የወጣችበት።
ነፃነትሽ ታውጇል።
Yes, በጣም ነው የምወዳችሁ።
ኑሪልን። አይ አንቺን እኮ በክፉ የሚያነሳ ሌላ ሰው አንድ ሰው የለም ከጂጂ በስተቀር ማንም የለም። ስለዚህ ምንም አታስቢ። ብዙዎቹ የሚወዱሽ ሰዎች ናቸው። መልካም ሴት ነሽ። እግዚአብሔር ደግሞ በወጣ ይተካ። ላወጣሽው በሙሉ እግዚአብሔር አምላክ ለአንቺም ጨምሮ ይስጥሽና።
እኔ ግን ይሄ የእሷ profile ላይ ያለውን ፈረስ መጋለብ ፈልጋለሁ። አንድ ቀን ዮኒ ጠይቅልኝ ሮዚ።
አረ ደግሞ ለፈረስ።
Come to New York.
የራሷ ፈረስ አላት፣ ለየት ትላለች ልጅቷ።
ኒውዮርክ ሂድ አባቴ ተጋልቧ። በዛ ብትወድቅ ግን ተጠያቂ አይደለች። ሰምተሃል?
ኧረ አብሽር፣ እንደው ይህም ፈረስ የእሷ ግቢ ውስጥ
Dalico version.
ጫልቱ።
One minute, guys. One minute, please.
እሺ፣ የሆነ ቦታ ልትሄድ ነው። ቤተሰብ tap tap በዚህ አጋጣሚ
She looks like Pocahontas.
አማርኛ ትችላለች። እንደ
Sorry, Jaltu nickname. ስም
ምን አለቻት?
Slow motion too.
የማይገባትን ስም እንዴት ነው የምትሰጠው?
ቆይ እኔ የምልሽ ሮዚ እንግሊዝኛ
እንዴት ናችሁ?
Broken ብቻ።
ዮኒ?
ወይ።
እንዴት ናችሁ?
ደህና ነሽ ወይ?
አለሁ፣ እግዚአብሔር ይመስገን።
የድሮ ጓደኛዬ ጣል ጣል አደረግሽኝ አይደል?
Akkam jirta?
አዎ፣ አይ ታውቃለህ፣ እወድሃለሁ፣ ወዳችኋለሁ።
አይ ነው። አይ ነው።
Yeah, sorry, hallway party host አድርጌ ነበር እና ለዛ ነው ዞር ለማለት ፈልጌ ነው ወደዚህ የመጣሁት።
Oh, nice.
Yeah, so ስለማን እያወራችሁ ነው?
እኛ ነገሩን ነው ስም ወጥቶልሻል።
አዎ፣ ዛሬ ወጣልኝ።
ስለ አዲሱ ስምሽ ስለ አዲሱ ስምሽ።
ሀሌሉያ። እግዚአብሔር የተመሰገነ።
ስም ወጥቶልሻል። Slow motion two የሚባል ተብሏል።
አዎ፣ ደግሞ እኮ ዮኒ፣ እኔ እኮ እውነት አክብሬ ዝም ብዬ እንደዚህ ስትሰድብ ራሱ cousin ኦቼን ጸጥ ብዬ ጸጥ ብዬ ሰፉ የሚባል ነገር አለ ብዬ ዝም አልኩኝ፣ ዝም አልኩኝ። ሴትየዋ ግን የምታቆም ነገር አይደለችም። እውነት it's not fair, it's not fair እና
አዎ፣ ኧረ ገና ገና መጀመሯ ነው። እሷ ትንሽ ሂሳብ እያየች ትጨምራለች።
ደግሞ አንድ ነገር ልንገርህ እንጂ ዮኒ፣ በጣም የሚገርምህ ነገር ማለት ነው ይሄ ዳልቻ የሰደበችው ዳልቻ እሷ ብቻ እሱ ብቻ አይደለም የሰደባት፣ እሷም ሰድበዋለች። ሁለቱም ተሰዳድበዋል። Right? ግን ዮኒ አንተም I think የምታውቀው ነገር ይሆናል። ይሄንን ቅዱና አድርሱልኝ ለሴትየዋ። So ምን ሆነ መሰለ፣ ትልቅ ፍርድ ቤት ይህን ጫፍ ጫፉን ሳትሰማ አትቀርም።
ዮኒዬ፣ ትልቅ ፍርድ ቤት ልትቀርብ ተብላ ማለት ነው። ኡኡ ብዬ ዳልቻ ለምኜ ዳልቻ ለምኖ ያህንን ፍርድ ያስቆምንላት እኛ ነን። ዮኒዬ፣ የማትወጣው ፍርድ ነበረ የማትወጣው። So ይሄን ሁሉ አድርገን ራሱ still እኔንም ትሰድበኛለች። በእኛ የተነሳ የሁሉንም ኦሮሞን ትሳደባለች። አዎ፣ ዳልቻም ይሳደባል። Yes፣ ዳልቻም ኦሮሞን ይሳደባል። እሷ ብቻ አይደለችም። So እንደዛ ያደረገች እየተሳደበች ማለት ነው። እኛ still እንደዛ እየሰደበችን ግማሽ አህያ ግማሽ በቅሎ እያለችን ራሱ we was standing for her። በቃ እች ልጅ እዚህ ጋር ቲክቶክ ላይ ነው፣ ስለዚህ በቃ አትክሰሷት፣ እዚህ ቦታ አይድረስ ብላ ከማይሆን ሰው ጋር ተነካክታ የማይሆን ቦታ ላይ ደርሳ እኛንን በስንት መከራ ያስቆምንላት ዮኒዬ። እና አሁንም እኔ ለእሷ አድናቂዎች፣ ለእሷ ለምትወዷት፣ እኛ የተከበርን ሰዎች ነን። የተከበረ family ያለን ሰዎች ነን። Leave us alone። ትተወን። እማትተወን ከሆነ ግን የማትወጣው ነገር ውስጥ ነች ሴትዮ የምትገባው። ስለዚህ ወዳጆቿ፣ አድናቂዎቿ ቅዱና ይሄንን ለዛች ሴትዮ ስጡልኝ። በቃ እኔ ደግሞ ዮኒ አይተኸኝ ከሆነ አንዲትም ቀን ስሟን አንስቼ አላውቅም።
አይ ነው።
Never.
እሱ እኮ ነው የገረመኝ።
Involve አድርጌ ራሱ አላውቅም። ነገሮችን ወደ ዘር ቀየረችው። የእኛ ልጆች ከሰው ጋር ሆነው ይሳደቡኛል፣ እንደዚህ ያደርጉኛል ምናምን ስላለች ወደ I mean, I was just quiet all the time.
ማን ነው የእነሱ ልጅ ጫልቱ? ኦሮሞ ናት እሷ ሲጀመር ሽናር ኦሮሞ።
እንዴ፣ ኦሮሞ እንደዚህ አያደርግም። ትክክለኛ ኦሮሞ እንደዚህ
ለምንድን ነው የራስ ችግርን ሮጠው ብሔር ላይ የሚለጥፉት? ለምን?
Exactly። እኛ ከሁሉም ጋር ነው የምንኖረው። ከሁሉም ወድሉን ወደን ነው፣ በልዩነታችን ተፋቅረን ነው የምንኖረው ነው። So ሮዝን ለማስጠላት የጋላዎቹ ቤት ብላ አለች። እኔ I'm sure ሮዝ አንድ ሰው ጋላ ብሎ ቢል ራሱ ፍርድ ቤት የምታቆመው ነው የሚመስለኝ። አይደለም እሷ ልትጠቀመው ይቀርና word እና this is not fair። ስርዓት እዛ መቀመጥ አለባት። She crossed the line.
አሁንም እኔ ማወቅ የምፈልገው የምታውቋት ከሆነ ወይም ደግሞ ጂጂ ጋር የምትገቡ ሰዎች ካላችሁ በቪዲዮ የምታወሩ ጠይቋት እስቲ ሮዝና ጫልቱን ሌሎችንም የእሷ ቤተሰቦችን የሰደብሽው ምክንያትሽ ምንድን ነው ብላችሁ ጠይቋት።
I have no idea። እኔን
እኔ ማወቅ የምፈልገው እሱን ነው። ምንድን ነው የምትፈልጊው ብላችሁ ጠይቁ እስቲ በመድኃኔዓለም።
ደግሞ አሉ አንድ
That's all I'm gonna ask። ምንድን ነው ፍላጎትሽ?
ምን እንደሆነ ራሱ ፍላጎቱ አይገባኝም። እኔ
እሱን ነው ማወቅ የምፈልገው። ገባሽ? ከእሷ ጋር ተነጋግራችሁ አታውቁም። ቃል ወጥቷችሁ ምንም ተነፋፍሳችሁ አታውቁም። እና ለምን አስፈለገ? For what?
እንደ እሷ ብቻ ቆንጆ ቆንጆ ልጆች፣ የሚያማምሩ ልጆች እየሄደች attack ታደርጋለች። Attack እንዴ፣ እኔ እናቴን አልተሳደብም ብዬ ነው እኮ ጸጥ ያልኩት እስከ ዛሬ ድረስ። ስድብም አልችልም፣ ግን ትልቅ ሰው እኔ አልናገርም በማለት ነው። ስለዚህ ቅዱና አድርሱላት።
ይሄ ያማል፣ ቅኔው ያማል፣ የትልቅ ሰው ያማል።
ሮዝ አታውቀውም ምን እንደተባለ አሁን።
Explain አደርግላታለሁ በኋላ explain
ምን ነበር ያልካት ዮኒ? እቺ ልጅ ስሟ ጫልቱ ሳይሆን ሱዚ ነው አላልክም አንተ?
አዎ።
ሱዚ ሱዚ።
እኔን እኮ ዮኒዬ
እኔ ማዘሬን አልናገርም አላለችም።
አሁን እኔ ትልቅ ሰው አልናገርም። እውነት ኃጢአት ነው። ቅረጹና ላኩላት። ስለዚህ እኔን ደግሞ እኮ ዳልቻ እኔን እኮ፣ sorry ዳልቻ አልኩኝ፣ ዮኒ፣ እኔን እኮ ችግሯ እኮ ለምን ጫልቱ ሆነ ስምሽ ነው እኮ ከኔ ጋር ችግሯ እንጂ ሌላ ነገር እኮ አይደለም እኮ ከኔ ጋር። እና ደግሞ አንድ ቀን ለሆነ ሰው gift ሰጠው ማለት ነው። Birthday ነበር። ይሄ gift በጣም ከብዙ ሰው ጋር አነካክቶኛል። You remember ነግሬህ ነበር።
አንቺ ምን ሆነሻል? እቺ ሴትዮ እኮ ምግብ ስሚ፣ ምግብ ለመጉረስ እኮ አፏን ሳትከፍት እኮ በፊንጭቷ እኮ ነው የሚገባው።
በኢየሱስ ስም።
አንተ ዝም በል።
ከዛ ለአንድ ሰው gift ስሰጥ block አደረገች ለዛ ሰው። ከዛ ለዛ ሰው ምን አልኩት መሰለህ ዮኒዬ፣ እኔ በጣም ጥሩ ሰው ነኝ። ለዛ ሰው ምን አልኩትኝ፣ በቃ it's okay, let it go, Like የራሳችን ጉዳይ ጉድ ስለሆነ let it go ብዬ አልኩት ልጁን ማለት ነው። ልጁን ታውቃታላችሁ፣ ግን ስሙን መጥራት አልፈልግም።
Yeah, አስፈላጊ አይደለም።
Yeah, እና let it go ብዬ አልኩት ማለት ነው።
Oh, Yeah, mention the name.
ስለዚህ ኦሮሞ የሆነ ሰው ሰፉ የሚባል ነገር አለ። እኛ እንደሷ መጥፎ ነገር ቢሆን በዚህ ሰዓት ላይ ጂጂ court ላይ ቆማ ነበር። የማትወጣው court ነበረ። ጫፍ ጫፉን አንተም ሳትሰማ አትቀርም። ይሆን እኔ ኡኡ ብዬ ዳልቻ ኡኡ ብሎ ነው ለምን ብዬ ዳልቻ ስለምን ያስቆምኩትኝ። ስለዚህ አርፋ ትቀመጥ። እስከ ዛሬ ተናግሪያት አላውቅም፣ ግን she touch me, she call my name yesterday.
Slow motion too. ስለዚህ የሆነ
ብላኛለች።
Bro.
በደንብ የያዘችው ስሙን በእንግሊዝኛ ስለሆነ ነው። ሮዚ እኮ።
እኔ ማን እንደነገራት እንደተረጎመላት ራሱ አላውቅም።
ዮኒ፣ በአማርኛ you know slow motion too? ዘጋ
ንገሪኝ እስኪ።
ዘጋ።
No, ዝም በል አንተ። እራሷን ነው የምጠይቀው። መልሽልኝ። ምን ማለት ነው?
ዘገምት።
ዘገምተኛ ማለት ነው።
አማርኛዋ ግን አይጣፍጥም። ዮኒ፣ የሆነ የቦሌ ቀበጥ እኮ ናት።
አማርኛዋ ከነ ነው የሚጣፍጠው።
አማርኛውን እኮ ታደርገው
ሮዚ እየቀጠይበት
ማርማር ነው የሚለው። ቀጥይ ቀጥይ፣ አውሪ።
ስላሳቀኝ ነው።
እና ዮኒዬ ሆድሽ ተጣበቀ በረሃብ ትለኛለች።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ።